በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። በእድሜያችን ላይ ሳይገባን እንዲገባን ሳይቻለን እንዲቻለን አድርጎ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነና የተባረከ ይሁንልን። ቻናሉ በእምነት ሚዲያ ነው። በእምነት ሚዲያ የእናንተ ዩቲዩብ ቻናል ነው። Subscribe አድርጋችሁ ስለምትከታተሉ ዘውትር ስለምትሰጡኝ ማስተያየት፣ ስለ አብሮነታችሁ ከልብ ከልብ አድርጌ አመሰግናለሁ። ክቡራትና ክቡራን ዛሬ ዕለተ ማክሰኞ ነው። በቀጠሯችን መሰረት በተወዳጁ ሕማማት ትረካ ክፍል 4 ዳግም ተገናኝተናል። ደራሲው ዲያቆን ሄኖክ ኃይሌ ነው። በእምነት ዘነበ አራተኛውን ክፍል እንደሚከተለው አቀርብላችኋለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ሕማማት ትረካ ክፍል 4 እነሆ ቀጠለ። ሕማማት ደራሲ ዲያቆን ሄኖክ ኃይሌ፣ ተራኪ በእምነት ዘነበ። ክፍል 4 ሕማማት። ከአንድ ቀን በፊት ክፋትን ለማሴር ወደ አይሁድ ካህናት ግቢ የሮጡትን የይሁዳን እግሮች ጌታችን አጎንብሶ አጠባቸው። ከጥቂት ደቂቃዎች በኋላ ሊያስይዘው ወደ አይሁድ የሚሮጥባቸውን እግሮች የሚይዙትን ወታደሮች እየመራ ወደ እርሱ የሚመላለስባቸውን እግሮች አጠበለት። ምንም እንኳን በነገው ዕለት እግሮቹን እንዲቸነከር አሳልፎ የሰጠው መሆኑን ቢያውቅም ሰውን ወዳጁ ክርስቶስ ግን የአስቆሮቱ ይሁዳን ለመጨረሻ ጊዜ እግሩን አጥቦ ተሰናበተው። እንደ ነቢዩ ዳዊት አቤቱ ምሕረትን እንዴት አበዛ ከማለት በቀር በምን አንደበት ልንናገር እንችላለን? የዳዊት መዝሙር ምዕራፍ 36 ቁጥር 7። ጠላቶቻችሁን ውደዱ ያለን ጌታ አሳልፎ የሚሰጠውን የይሁዳን እግር ሲያጥብ ከማየትስ በላይ በቂም በቀል ለሚቆስለው ልባችን ምን መድኃኒት ይኖር ይሆን? ይሁዳ ሆይ እስቲ አንድ ጊዜ ንገረን፣ ጌታ አጎንብሶ እግርን ሲያጥብ እንዴት አስቻለ? እግሮቹ በሚቆሙበት ስፍራ የሚሰገድለት አምላክ እግርን ሲያጥብ እንዴት ትንሽ እንኳን አልተሰማህም? አንተ እግሩን ልታጥበው እንኳን የማይገባ ፈጣሪ እግርን ሲያጥብ እያየ እንዴት ልብ ደነደነ? መጥምቁ ዮሐንስ የጫማውን ጠፍር ልፈታ አይገባኝም ያለው ጌታ አጎንብሶ ሲያጥብህ እንዴት ልብህ በጸጸት አልተሰበረም? ረቡዕ አሳልፈ ልትሰጠው ተስማምተ መጥተ ሐሙስ አጎንብሶ ሲያጥብህ እንዴት አልጨነቀህም? ከአይሁድ ጋር የተስማማኸው ነገር ይቅርብኝ ለማለት ጌታችን ከእግር በታች ዝቅ ብሎ ካጠበ ሰዓት የተሻለ ማሰቢያ ጊዜ ከየት ይገኛል? በፍቅር ውስጥ ክፋትህ፣ በትሕትና ውስጥ ትዕቢትህ እንዴት አልታየህም? እንዴትስ እግሮችን ሰጥተህ ያለ ሐሳብ ታጠብክ? ቅዱስ ጴጥሮስ እንኳን ጌታ ሆይ እንዴት የኔን እግር ታጥባለህ ብሎ ተጨንቆ ጠይቆ ነበር። የኔን እግር ለዘላለም አታጥብም ብሎም ተከላክሎም ነበር። ልበደንዳናው ይሁዳ ግን ዝም ብሎ እግሮቹን ሰጠ። የከዳውን ጌታ የቁልቁል እየተመለከተ ለአፍታ እንኳ ልቡ አልተመለሰም። ሐዋርያት ጌታ ባጠበ እግራቸው ለጊዜው ፈርተው ቢሮጡም በኋላ ግን በጸጸት ተመለሱበት። በአምላክ እጅ በታጠበ እግራቸው ያለ መሰልቸት ዓለምን ዞረው ወንጌሉን አስተምረው እስከ ሞት ድረስ ታመኑ። በእግራቸውም እንደ ስማቸው ሐዋርያት ወይም ተጓዦች ሆኑበት። ይሁዳ ግን በአምላክ እጅ በታጠበው እግሩ ወደ አይሁድ ገስግሶ ጌታ ለሚያንገላታው ጦር መንገድ እየመራበት ተመለሰ። ኦ እግዚኦ ዘይትደፈር ይሁዳ ደፈረከ፣ አቤቱ የማትደፈር አንተን ደፋር ይሁዳ ደፈረ እንዲል ቅዳሴ ያዕቆብ ዘስሩግ ምዕራፍ 1 ከቁጥር 21። የጦር መሪው ይሁዳ። ጌታችን ፋሲካን ካደረገና ምስጢረ ቁርባንን ከፈጸመ በኋላ ደቀ መዛሙርቱን ይዞ ከደብረ ዘይት ተራራ ግርጌ ወደሚገኘው ጌቴሴማኒ መጣ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ተብሎ ነበር። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 8። በገነት ዛፎች መካከል የተሸሸጉትን አዳምና ሔዋንን ለማዳን የመጣው ጌታችን በጌቴሴማኒ ዛፎች መካከል በታላቅ ጭንቀት ጸለየ። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ይላል የሉቃስ ወንጌል ምዕራፍ 22 ከቁጥር 44። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ ብሎ በአዳም ላይ የፈረደውን ፍርድ በራሱ ላይ ለማድረግ በታላቅ ድካም ወዙ በምድር ላይ ወረደ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 18። አዳም በኃጢአቱ ስለወዛ ወዝ ፈንታ እኔ የሕይወት ወዝ ካልወዛው የሞት ወዝ ከእርሱ አይጠፋምና እንዲል ድርሳነ ማሕያዊ ተአምር ዘሰኑይ። ይህን ጊዜም ከሰማይም መጥቶ የሚያበረታ መልአክ ታየው። የሉቃስ ወንጌል ምዕራፍ 22 ከቁጥር 43። ይህ ቃል ምንኛ ያስጨንቃል! መላእክት እንዴት ጌታን ሊያበረቱት ይችላሉ? አባ ጊዮርጊስ ዘጋስጫ ቅዱስ ሉቃስን እንዲህ ሲል ይጠይቀዋል። ባለመድኃኒቱ ወንጌላዊ ሉቃስ ሆይ፣ የሚያበረታውን መልአክ መጣ ስለሚለው ቃል ተኩሰ የልቤን ቁስል ፈውስልኝ፣ የመላእክትና የሊቃነ መላእክትን ጌታ ኢየሱስ ክርስቶስን የሚያበረታው መልአክ የቱ ነው ይላል። ከዚያም መልአክ አበረታው የሚለውን ቃል እንዲህ ሲል ይመረምራል። ረዳትስ ቢፈልግ ኖሮ መለኮቱ ከመስቀል መከራዎቹ ተካፋይ በሆነው ነበር ይልና ከመልአክ ብርታት የመለኮቱ ብርታት ይበረታልና ይላል። መጽሐፈ ምስጢር ምዕራፍ 14 ከቁጥር 14 እስከ 18። እንዲህ ከሆነ ታዲያ መልአክ አበረታው ማለት ትርጓሜ ምንድን ነው የሚለውን ሲያብራራ መላእክት በተያዘም ጊዜ መላእክት መንግስቱን እየቀደሱ ትዕግስቱንም እያደነቁ ምስጋናውን አላቋረጡም በማለት የመልአክ ማበርታት የተባለው ከጌታ ፊት ቆመው ለከ ኃይለ ክብር ወስብሐት፣ ለአንተ ኃይል ክብር ይገባል እያሉ ያመሰገኑት ምስጋና አበረቱት ተብሎ እንደተጠራ ያስረዳል። ቅዱስ ኤጲፋንዮስም ወዝ እንደ ደም ነጠብጣብ በዝቶ እስኪወርድ ድረስ አለ። ደም መስሎ መውረድ የሥጋ ገንዘብ ነውና የሚያጽናናው የእግዚአብሔር መልአክም ከወደ ሰማይ መጣ አለ። እርሱ ግን በባሕሪው የመልአክን አጋዥነት የሚሻ አይደለም። እርሱ መላእክትን ሁሉ ፈጥሯልና በሰማይ በምድር ላይ ከምድርም በታች ያለ ፍጥረት ሁሉ ይሰግድለታል እንጂ። በጌትነቱ ካደረገው ድንቅ ከሚሆን ቸርነቱ የተነሳ መልአክ ሰገደለት። አቤቱ ኃያል መባል ላንተ ይገባል አለው ብሎ አብራርቶታል። ከመላእክት ጋር አንድ የሆነችው ቤተ ክርስቲያናችን መላእክት በስቃዩ ጊዜ ለጌታ ያቀረቡለትን ይህንን ምስጋና በሰሞነ ሕማማት ከልጆቿ ጋር እያዜመችው ትሰግዳለች። ለአንተ ኃይል፣ ክብር፣ ምስጋናና ለዘላለም ይገባል። አማኑኤል አምላኬ ክብር ምስጋና ለዘላለም ይገባል። ጌታዬ ኢየሱስ ክርስቶስ ሆይ ላንተ ኃይል፣ ክብር፣ ምስጋና ለዘላለም ይገባል እያለች። ከዚያ በኋላ ይሁዳ ጌታችንን ለማስያዝ ጭፍሮችንና ከካህናት አለቆችም ሎሌዎችን ተቀብሎ ብዙ ወታደሮችን አስከትሎ በጨለማ ችቦ እያስበራ ወደ ጌቴሴማኒ ገሰገሰም። ቅዱስ ጴጥሮስ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ ብሎ እንደተናገረው ይሁዳ የቤተ ክርስቲያን መሪ ሆኖ ተሹሞ ሳለ የሻለቃ ጦር መሪ ሆኖ መጣ። የሐዋርያት ሥራ ምዕራፍ 1 ከቁጥር 16። በመላእክት ታጅቦ ከመሄድ ይልቅ በወታደሮች መታጀብን ወደደ። ከአዲስ ኪዳን ሊቀ ካህናት ከክርስቶስና ከመጀመሪያዎቹ ቀሳውስት ጋር አብሮ ሊሆን ተመርጦ እያለ ክህነታቸው ካለፈችው ከኦሪት ሊቃነ ካህናት ጋር መሆንን መረጠ። በምድርም በሰማይም ለማሰር ሥልጣን ከተሰጣቸው ጋር መቆጠሩን ንቆ በምድር ብቻ ማሰር ከሚችሉ ወታደሮች ጋር ተሰለፈ። መንፈሳዊ ሥልጣን የተሰጠው ካህን ሆኖ እያለ የራሱን ሥልጣን ንቆ ሥጋዊ ሥልጣን ላላቸው ክብር በመስጠት እንካችሁ ውሰዱት ብሎ የቤተ ክርስቲያንን ራስ አሳልፎ ሰጠ። ጌታችን የሚያዝበትን ዕቅድ የነደፈውና ለወታደሮቹ የቅድሚያ ትእዛዝና የሚስጥር ኮድ የሰጣቸውም ራሱ ይሁዳ ነበር። የምስመው እርሱ ነው፣ ያዙት፣ ተጠንቅቃችሁም ውሰዱት የሚል ዝርዝር መመሪያም አስቀድሞ አስተላልፎ ነበር። የማርቆስ ወንጌል ምዕራፍ 14 ከቁጥር 44። ስለዚህ ቃል በገባው መሠረት ወደ ጌታችን ቀርበውም መምህር ሆይ መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል የማርቆስ ወንጌል ምዕራፍ 14 ከቁጥር 44፣ የማቴዎስ ወንጌል ምዕራፍ 26 ከቁጥር 48። ይሁዳ ከመሳሙ በፊት ለጌታችን ዘለግ ያለ ሰላምታን አቀረበ። የሰላምታው ዓላማ ግን ከመሳሙ በተጨማሪ ጌታችንን በጨለማ በጌቴሴማኒ ዛፎች መካከል ለይቶ ሊያውቁት ለማይችሉት ወታደሮች የናዝሬቱ ኢየሱስ የትኛው መሆኑን በእርግጠኝነት እንዲለዩ ለማድረግ ነበር። መምህር ሆይ መምህር ሆይ ብሎ የሽንገላ ንግግር ተናገረ። ረቢ ወይም መምህር ሆይ በሚለው መጠሪያ እንደሚደሰቱና በገበያም ሰላምታና መምህር ሆይ መምህር ሆይ ተብሎ ሊጠሩ ይወዳሉ ተብሎ እንደተነገረላቸው ጻፎችና ፈሪሳውያን ጌታችንን ሊሸነግለው ሞከረ። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ እንደሆነ ይሁዳ አላስተዋለም። የማቴዎስ ወንጌል ምዕራፍ 23 ከቁጥር 71፣ መጽሐፈ ምሳሌ ምዕራፍ 26 ከቁጥር 23። ቅዱስ ቄርሎስ እንዳለው ይሁዳ የሰውን ልብ የሚያውቀውን ጌታ በመልካም ንግግር ሊያታልለው ሞከረም። እዚህ ላይ ልናነሳው የሚገባው ሌላ ቁም ነገር መምህር ሆይ ወይም ረቢ የሚለውን የይሁዳ አጠራር ነው። ይሁዳ በሁሉም ወንጌላት ላይ ክርስቶስን አንድም ጊዜ ጌታ ሆይ ብሎ ጠርቶት አያውቅም። ሐዋርያት ሁሉም በተናጠል ጌታ ሆይ ብለዋል። እጅግ ብዙ ሰዎች በወንጌላት ላይ ጌታ ሆይ ብለው እንደጠሩት ተጽፏል። ይሁዳ ግን ጌታችንን የሚጠራው ጻፎችና ፈሪሳውያንም ሊጠሩ በሚችሉበት መምህር ሆይ በሚለው አጠራር ብቻ ነበር። ሰው ክፉ ሊያደርግበት የፈለገውን ሰው አስቀድሞ ማንነቱን በመካድ እንደሚጀምር ይሁዳም ጥላቻው ጌትነቱን አስካደው። ይህንን በግልጽ የሚያሳየን በምሴተ ሐሙስ የሆነው ነው። ሲበሉም ኢየሱስ እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። በዚህን ጊዜ ደቀ መዛሙርቱ እጅግም አዝነው እያንዳንዱ ጌታ ሆይ እኔ ሆንን ይሉት ጀመር። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ ሆንን አለ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 21 እስከ 25። ጌታችን ለደቀ መዛሙርቱ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ ብሎ ነበር።
የዮሐንስ ወንጌል ምዕራፍ 13 ከቁጥር 13። ይሁዳ ግን መምህር እንጂ ጌታ እንዳለው በወንጌል አልተጻፈም። ይደንቃል። ይሁዳ እንደ ዮሐንስ ጌታ እኮ ነው፣ እንደ ቶማስ ጌታዬ አምላኬ ሲል አልተጻፈም። ይህም ያለ ምክንያት አይደለም። ይሁዳ የኢየሱስ ክርስቶስ አምላክነት ላይ ሙሉ እምነት ስላልነበረ ነው። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያ ያውቅ ነበርና ይላል ዮሐንስ ወንጌል ምዕራፍ 6 ከቁጥር 64። ስለዚህም አሳልፎ ሲሰጠው በተለመደው አጠራሩ መምህር ሆይ ብሎ ጠራው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ተወዳጁ ሕማማት ትረካ በመምህራችን ዲያቆን ሄኖክ ኃይሌ የተጻፈ በእምነት ዘነበ በሰማችሁት መልኩ አራተኛውን ክፍል ወደ እናንተ አደረስኩኝ። የሕማማቱ ነገር እጅግ በጣም በጣም ከአእምሮ በላይ የሆነ ነው። እንዴት ያለ ፍቅር ነው ክርስቶስ ለይሁዳ ያሳየው! አሳልፎ እንደሚሰጠው እያወቀ እንኳን እስከ መጨረሻው ድረስ እግሩን ዝቅ ብሎ እስከ ማጠብ ድረስ እንግዲህ የሚያስተውልበትን እድል ሰጥቶት ነበረ። ይሁዳ ግን በዚህ አጋጣሚ አልተጠቀመም። ክርስቶስን መምህር ሆይ መምህር ሆይ ብሎ እየሸነገለ አሳልፎ ሰጥቶታል። ለማንኛውም በክፍል 4 እነዚህ ጉዳዮች ተነሱ። በአምስተኛው ክፍል ደግሞ በዕለተ ሐሙስ ምሽት ዳግም እንገናኛለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነና የተባረከ ይሁንልን። ወቅቱ ጾመ ማርያም ጾመ ፍልሰታ ነውና እግዚአብሔር አምላክ ጾማችንን፣ ጸሎታችንን፣ ምህላችንን ተቀብሎ ለሀገራችን ሰላም ለሕዝባችን ፍቅር እንዲያድልልን የእርሱ መልካምና ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።